ሰላም ጤና ይስጥልን ውድ የሴቱ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ብዝዝት እንዲል ምኞቴ ነው ማለት ነው። ዛሬም በአዲስ ቪዲዮ መጥቻላችኋለሁ። ለዚህ ቻናል አዲስ ከሆናችሁ በመጀመሪያ like፣ share፣ subscribe እያደረጋችሁ ቤተሰብ ስለምትሆኑ እናመሰግናለን የምታደርጉ ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ደግሞ የደውል ምልክቱን እየተጫናችሁ ቤተሰብ ሁኑ። 30,000 ስንገባ ብዙ አዳዲስ ነገሮችን ይዘን እንመጣለን። እንግዲህ 20 ማለት 5,000 ምናምን subscribe ነው የቀረን 30,000 ልንገባ እና please down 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 እንበለው አይደለም እንዴ? እና እኔ አንድ ነገር ገርሞኛል ዛሬ ማለት ነው። ሩታ ትናንት ያለችው ነገር በጣም ገርሞኛል ከምር። ሩታ እንትን ሜላት እኮ ተፍ ተፍ እያለች አንዴ ከጭሱ አንዴ ከበሬ እየተጋፋች አንዴ ከሽንኩርት መቃጠል ሽንኩርት መላጥ ነው ያለው እሷ ለባዶ ቤት ደከማት ሰራተኛ ላድርግላት ምናምን እያለ እንዴ ነበር አብርሽ እንዴ ሁሉ እየሰራች ነገር እያሳየቻት እንዳይመስላችሁ ነው። ሽምግልና ቪዲዮ ፕሮግራም ምናምን ብላ ወይስ ምንድን ነው? እስከዛሬ የት ነበርሽ? እስከዛሬ ለምን አልሰጠሻትም? ዛሬ ስትታረቁ እንዴት ነው እህትሽን የምታረቂው? የእናትሽ ልጅ እኮ ናት፣ ልታጠፋ ትችላለች። ይሄ ነገር ለዛሬ ለሽምግልና መላኩ ዋነኛው ዓላማውን የወሰደች እሷ ናት። እሷ እንደዚህ ባትጮህልሽ፣ እሷ እንደዚህ ባትልሽ ማንም ዞር ባይልሽ፣ ማንም የሆነ እንደዚህ እንዲገፋፋ የሚያደርግሽ ሰው የለም ነበር። ስለዚህ ክብር ሊገባት ይገባል። ሜላት ከምሬ ነው የምነግራችሁ። እሺ ሜላት ምንም አይነት ውሸት የለባትም። እህቷ ጥፋተኛ ሆና ካገኘቻት ጥፋቷ ከታያት እህቷን መምከር በውስጥ በውስጥ መጨረስ የነበረባት ነገር አደባባይ ወጥታባታለች አይደለ? እህቷ አውቃም ሆነ ሳታውቅም ለበጎ ሆነ ለክፉ ብቻ አውጥተዋለች ሜላት። እኔ የዛን ያህል ክፋት ያለው ነገር አወጥታለች ብዬ አላውቅም። የሆነ ስሬ ስሬ ማንም የሚያውቀውን ነው፣ እያወቅን አላወቅንም ብለን ስለምናልፍ ነው እንጂ ብዙ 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 ነገሮች አሉ መውጣት እናውጣ ቢባል ማለት ነው። ስለዚህ እሷ ያልሆነ ነገር እንትን አላለችም፣ አላስመሰለችም። የሆነውን ነገር ማለት በቃ ቤተሰብ ጥላለች። አዎ ጥላን የሄደችው ቤተሰብ ሳታማክር ለስራ እንደገበች ነው እንትን ያለች። አዎ አልቅሳ ነው እንትን ያለች። አዎ አይተናል ሁሉን ነገር አይደል እንዴ? ስለዚህ ምንም የተደበቀ ወይም እኛ የማናውቀው ነገር እሷ ያወጣችው ነገር በፍጹም አለ ብዬ አላስብም። ስለዚህ አሁን ተስማምተው የሽምግልና ፕሮግራም አድርገው ምናምን እሷ በክብር ያግባት እህቴን ለምንድን ነው ዝም ብሎ እንትን የሚልባት ምናምን በሚል ነገር ነው እንትን ያለች አይደለም። ስለዚህ አሁን እሷ ብዙ ነገሮችን እያስተካከለች እያለች ትናንት አስመሳይ ናት እንትን እንደዚህ እምባሄን ያህል እምባው ምንድን ሊሆን ነው? ለምንድን ነው እባካችሁ ተው። ቤክስ እየተቀባችሁ እየመጣችሁ አትነፋረቁብን። አንድ አይነት ልብስ ከአንድ ጓደኛሞች እየለበሳችሁ surprise ተደራረገን እያላችሁ አትሸውዱን። ስለዚህ እኛ ብዙ እናውቃለን፣ ግን እውነትን ማንም ስለማይወድ ማንም ስለማይቀበል ዝም አለን እንጂ ብዙ እውነትን ነገሮች አሉ። እና ሜላትን የትናንት ነው ለሜላት እኔ ይገባታል ብዬ አላስብም። እውነት ለመናገር ይገባታል እውነት ነው ብላችሁ የምታስቡ ሰዎች ካላችሁ comment ላይ ማስቀመጥ ትችላላችሁ የራሳችሁን ሀሳብ ማለት ነው። እንደኔ ግን አይገባትም ይሄ ለሜላት ማለት ነው። ምንም አይገባትም ብዬ ነው የማስበው። ለምን ምንም ያደረገችው ነገር ምንም ክፉ ለእሷ እንትን ያለችው ነገር የለም። ለእሷ ክብር እንዲሰጣት ነው። እኔ አሁን እስኪ እናንተ ልንገራችሁ ከአብርሽ የሆነ እንትን ሆኖ በቤተሰብ ብዙ አሁን ሚዲያ ላይ የሆነ ልጆች ሲያጠፉ አብዛኛው ቤተሰብ ላይ ነው ጫና ሊፈጠር የሚችለው። የቤተሰብ ፎቶ እንትን ይባላል፣ የከሌ እንትን ልጅ ምናምን ይባላል። እና ከሩታ ቤተሰቦች እና ከአብርሽ ቤተሰቦች ክብር ለሚዲያ ያለ ሰው ሊሰጣቸው የሚችለው ለአብርሽ ቤተሰቦች ነው። ለምን አብርሽም ጨምረህ እኮ ወንድምየውን ስትሞልጨው ነው የነበር አይደል እንዴ? ስለዚህ መጀመሪያ ሜላትን ወይ thank you thank you። እኔ እኮ እግዚአብሔርን አንድ ሰው አንዳንድ እኮ የህዝብ የሆነ ስትደግፉት ያጨበጭብላችኋል፣ ስተውት ደግሞ ይረግጣችኋል። እንደዛ ነው። እና መጀመሪያ እህቴ ናት እንደዚህ አድርጋ ምናምን ምናምን እያለች ስታወራ ነበረ። አሁን ደግሞ ተገለበጠች። ምንድን ነው ወረቀት ነኝ ያልሽ እኮ እናቴ። ቴ ምን አሰባችሁ ነው? ይሄ እኮ ሚዲያ ላይ ነው እንትን ያለና እህቴ እንደዚህ አድርጋ እናቴ እንደዚህ ያደረገች ነው እህቴ እንደዚህ ያግባባችልኝ ነው ምናምን እያልሽ እኮ ከአንድም ሶስት አራት ቪዲዮ ተሰርቷል ስለ እህቷ። አሁን ደግሞ የዚህን ያህል አስመሳይ ናት ምናምን እህቴ በጣም መጥፎ በጣም ባለየ ናት ብለሽ መስራትሽ እንደኛ በጣም እኔ ለራሴ ተሰምቶኛል። እውነት ለመናገር ማለት ለእሷ ክፉ ነገር እንትን አላለችም። ውይ የእሷ ድግስ ደግሞ የን አባቷነስ ምናምን ብላ ቤቷን ዘግታ ዝም አላለችም አይደል እንዴ? ስለዚህ ሽምግልና ልንቀበል ነው፣ ልፋቴ ፍሬ አፍርቷል፣ ደስ ብሎኛል ምናምን ብላ ቪዲዮ በሰረችው። ከዛ ደግሞ ከትናንት በፊት የዋዜማ ፕሮግራም ብላ እንትን ስላለች ነው። እኔ እርግጠኛ ነኝ ቆይታ ያላችሁ በካሜራ ራሱ ሊጣሉ ይችላሉ። እኔም ቢያደረገኝ ሜላትን እኔ ቢያደርገኝ ካሜራ አላስቀርጽም ማለት መብቷ ነው። የሽምግልናውን ሌላ አሁን እነ ኤፍሬም የኤፍሬምን የሚቀርጹ ምናምን ካሜራማኖች ነው ከትናንት ከፕሮግራሙ ጋር አብሮ የሄዱት የተባለው ማለት ነው። እና መብቷ ነው፣ አናስቀርጽም ማለት መብቷ ነው አይደል እንዴ? ነጋሽዬ ምናምን ሲወጡ መቀረጽ ይቀረጹ ቤታቸው፣ ግን ከነ ሜላት ቤት ያለውን ነገር አላሳይም ማለት መብቷ ነው። እና ማድረግ መብት እንዳላት ትወቅ መጀመሪያ ሩታ ማለት ነው። ሜላት እምቢ አይሆንም ካሜራ አላስደቅንም የማለት መብቷ ነው። ወይም ራሷ ቀርጻ መፖሰት መብቷ ነው። ራሷ ሩታ እኮ ነበረች አይደል ቤቱ ላይ ሆና ምናምን 4-3 ወር እየሆናት ነው አይደል ቤተሰብን ካላየች ምናምንና ለቤተሰብ ክብር እንዲገባት ነው የለፈለፈችው እንጂ ሜላት እሷና አብርሽ ይለያዩ አይሆኑም፣ አይመችም፣ አይፈቃቀሩም፣ ሊሆናት አይገባም ብላ አልሰረችም፣ አልሰማንም እኛም ማለት ነው። እንግዲህ private ቪዲዮ ተልኮልሽ ከሆነ እንደዚያ አናቅም፣ ግን እኛ የምንሰማው እውነት እስከሆነ ድረስ እባክሽ አሁንም ቢሆን ነገሮች ሲስተካከሉልሽ ለቤተሰብ ያለሽን feeling እንደዚህ የማዋረድ በጣም ጥሩ አይደለም፣ እውነት ለመናገር ማለት ነው። እና እኛ አይመለከተኝም፣ እኛ ግን እንዳስተያየት እንጂ እኛ ስለ እናንተ ቤት ስለ እናንተ ጓዳ ባንዳ አይመለከተንም። ግን እንደ አንድ ህዝብ እኔ አሁን ወንድሜን በወንድ ልጅ ትናንት ባገኘሁት ፍቅረኛ ስንት ዓመት እህቴ አግዘኝ፣ ታላቅ እህት ማለት እንደ እናቴ ናት፣ ታናሽ እህት ማለትም ያው ናት። እኔ እህቴ እንደዚህ አዋርጄ አደባባይ ላይ ልትሳሳት ትችላለች። እኔ ተሽዬ ከተገኘው እሷን መምከር እንጂ እንደዚህ እሷን ከእሷ ብሼ መገኘት አልወድም፣ እውነት ለመናገር ማለት ነው። ስለዚህ እኔ ቤተሰቤን ሚዲያ ላይ ምንም ቢያጠፉኝ ምንም ቢበድሉኝ አላዋርድም። ነገ ምን እንደሚሆን ነገ ምን ቀን እንደሚከሰት ስለማላቅ ለቤተሰብ የዚህን ያህል ክብር መንሳት አልፈልግም፣ እንደኔ እንደራሴ። እናንተ ደግሞ አይ እህቴ ከበደለችኝ፣ ይቅርታ ወንድሜ ከበደለኝ በቃ ቁጨኝን እወጣበታለሁ፣ ሚዲያ ላይ አውጥቼ አዋርደዋለሁ ብላችሁ የምታስቡ ከሆነ ቤተሰባችሁን ማዋረድ ነው። ገባችሁ? ቤተሰባችሁን ታዋርዳላችሁ። ለቤተሰብ ክብር የላችሁም ማለት። በባለፈው አሁን ስልክ ልካ ነበረ ሜላትና ለወንድሟ እንትን አላለችም። አንድ ወንድም ነው ያለሽ። አባትሽ ነገ ቢያርፍ ምትክሽ ወንድምሽ ነው ልንገርሽ። እና ሰው ሆኖ የማይሳሳት ሰው ሆኖ የማይጋጭ የለም። ነገ ካብርሽ ከሆነ ነገር ቢፈጠር ወንድምሽ ነው ሩጦ የሚደርስልሽ። ግን አንቺ አገለልሽው።